የኢትዮጵያ ቁጥር አንድ ወዳጅ መሆን ነበረባት። ኢትዮጵያ ለሶማሊያ ካደረገችው አስተዋጽኦ አንጻር ግን አይደለም። አሁን ጸር ነው፣ በጣም ጸር ነው። እና እንደዚህ ካለ በኋላ ምክንያት ፈለገ። እኔ እኮ ዛሬ ላግኝ እኮ አላልኩም ወይ ባህር በር፣ እኔ እኮ ህልሜን እኮ ነው የተናገርኩት። ህልሜን ነው ማለት አንተ ትቆሰቁሳለህ ጦርነት፣ የአንተ የልጅ ልጆች ኢትዮጵያ ባህር በር ሊሰጧት ከአቡዳቢ ሄደው የልጆች ልጆች ማለት ነው፣ ወይ ልጆች ኢትዮጵያ መጥቶ ሊገዟት ሊያስተዳድሩ፣ ወይም ሄዶ ኢትዮጵያ መጥቶ ሊዋጋ ለባህር በር ሊዋጋ እንደዛ ነው። ስሙት ይሄን።
ህልም ማለት ወዲያው የሚኖር ማለት አይደለም። ለምሳሌ የቀይ ባህር ገለጻ ሲቀርብ አምና ታስታውሱ ከሆነ ገለጻው ምን ይላል? እኛ ባንጨርሰው እንደ ህዳሴ ልጆቻችን አይልም። ህልም የሌላቸው የሚቃዡ ሰዎች ምን ይላሉ? ይኸውና ቀይ ባህር እናሳካለን ብሎ አመት ሞላ ሳይሳካ ይላሉ። እኛ እኮ እንኳን በአመት በ20 አመት ባይሳካም ልጆቻችን ያሳኩታል ነው ያልናቸው። አይሰሙም። ለምን? ህልም አያውቁማ። ህልም አያውቁም። በአንድ አመት ሳይሳካ ቀረ ብሎ ሊወቅሱ ያኔ ለምን ተነሳ ይላሉ። አሁን ደግሞ ለምን አልተሳካም ይላሉ። ቅዠት እንደሱ ነው። ህልም ግን እየኖርክ የምትተጋው የምትሰራው ነገር ነው። ስጋቱ ምንድነው? አማራ ሊወረኝ ነው፣ ኦሮሞ ሊያጠፋኝ ነው፣ ትግራይ ምናምን ሊያደርገኝ ነው የሚል ህልውና መር የሰርቫይቫል ብቻ የሆነ ከዛ አልፎ በፍቅር በአንድነት መልማት እንደሚቻል ማሰብ ሳይሆን ስለሚያጠፉን እንሰብሰብ። አሁን ኢትዮጵያ ውስጥ አይታችሁ ከሆነ ሁሉም በየብሔሩ ያለ የሚሸፍት ሰው የሚሸፍተው የተሻለ ዓለም ፈጥራለሁ ብሎ አይደለም። ካልተደራጀን ያጠፉናል።
አሁን በነገራችን ላይ ኦህዴዶች የሚገመግሙት ጉድ አመጣህብን የባህር ጉዳይ ብለህ ላታደርገው ነገር ጠላት አፈራህብን። ኤርትራን በጣም ነው የሚፈሩት ኦህዴዶች። ማለት የውስጥ ጉዳይ ነው የምነግራቸው ከነሱ ውስጥ እና አንደኛ ለደህንነታቸው ይፈራሉ። በጣም ነው የሚፈሩት። ከኮሬ ነገኛ በላይ ኤርትራን ይፈራሉ። ለምን? ራሳቸው ያስገቡት ነው። ራሳቸው ያስገቡት ሲያስገቡ ደግሞ ወዳጅ ሆነው ማንን ለመታገል ወያኔ ነው። ጁንታን ብለው ወይ በቃ እኛ ለውጥ ላይ ነን ያለነው፣ የህወሓት ርዝራዥ ይኖራል እዚህ፣ የኢህአዴግ ርዝራዥ ይሄን እንዲያጸዳልን 250 ራሳቸው የተናገሩት ነው። 250 የሰለጠኑ ልዩ ምናምን ተብሎ የአብይ መንግስት ለማጠናከር ብሎ ያስገቧቸው ናቸው። እነሱ ወጥተው ሊሆን ይችላል፣ ስራቸው ጨርሰው ወጥተው ሊሆን ይችላል። ግን ፍርሃት አለ፣ ፍርሃት አለ። አብይን 4 ኪሎ ያስቀመጠ ኃይል ስለሆነ ማለት ነው። ኃይል ባለውለታችን የሚሉት ስለሆነ ማለት ነው። እና ሊያጠፋን ካጠፋንም በእነሱ ነው የምንጠፋው። ለዛ በፍጹም ወጥተው ሻዕቢያ እኮ እንደዚህ ልክ እንደሚሉት አንዳንዶቹ እንደሚደፍሩት ዩቲዩብ ላይ ያሉት የሚደፍሩት አሉ አይደለ? እነዚህ ያው ቀማምሰው ቅጠሉ ምናምኑ አግበስብሰው የሚገቡ እነሱ ሲዘላብዱ ነው የሚሉት። እነሱ ባለስልጣን መጥቶ ሲዘላብድ ግን አታዩትም። ፍርሃት አለ። በደንብ ነው የሚፈሩት። ጀነራሎቹም ይፈራሉ። ኦህዴድ ባለስልጣናት በተለይ ደግሞ እርግጠኛ 100% ሆኜ ያገኘው መረጃ ስለሆነ ካጠፋን ሻዕቢያ ነው የሚያጠፋን ብሎ የሚያስቡ የሚፈሩ አሉ አዲስ አበባ ውስጥ። በዚህ ሁሉ Republican Guard ታጅበው እየሄዱ የሚፈሩት ሌላ አካል ነው፣ ግዑዝ የሆነ አካል የሌለ አዲስ አበባ ውስጥ የለም። አሁን ግን ይፈራሉ፣ ይፈራሉ። እና ይሄን ሁላ አገሩን ሲበጠብጥ ቆይቶ የባህር በር ባይ ግድ ነው፣ ትላንት እንደዚህ ያደረገብን እያለ ነጋ ጠባ ዋልታ፣ ኢቲቪ፣ ፋና በሙሉ ቀይ ባህር ቀይ ባህር ቀይ ባህር ሲል የነበረ እኔ እኮ ህልምን የተናገርኩት እንጂ ነገ አመጣዋለሁ ዛሬ ብዬ ቃል እኮ አልገባውም ብሎ ኩምሽሽ አለች። ወደ የዕለቱ ትልቁ ጉዳይ የአማራ ጦርነት በተመለከተ ነው። የአማራ ጦርነት በተመለከተ ነው። አብይ ብዙ ሰው መክሮታል፣ እርግጠኛ ነኝ። በጣም ብዙ ሰው ተው፣ ከትግራይ መማር አለብህ፣ የአማራ ጉዳይ በደንብ አድርገህ principle በሆነ መንገድ handle አድርገው አሉት። እንዴት ብዬ ሀሽሽኩ 3 ኩንታል ሀሽሽ እኮ ያዝኩኝ። 3 ኩንታል ሀሽሽ፣ ይሄን ያክል መሳሪያ፣ ይሄን ያክል ታጣፊ ምናምን አገኘ። ፋኖ ሀሽሽ ምን ያደርግለታል አለ። ልክ የጁንታ እኮ እየተዋጋ ነው ያለው እኮ ሀሽሽ እያጨሰ ነው። እያጨሰ እኮ ነው። በድፍረት እየመጣ ያለው ሰሜን ሸዋ የደረሰው እኮ ሀሽሽ እያጨሰ እኮ ነው።
ሀሽሽ ያጨሰው ወደ ጠላት አይደለም የሚተኩሰው፣ ምናልባት አጠገቡ ላለ ወይ ጆሮ ይተኩሳል ምናምን አለ አይደል? የሰከረ ሰው እንደዛ ነው። አእምሮ የማይሰራ ሰው አልሞ ይተኩሳል? አይተኩስም እኮ አይተኩስም። እነሱ ግን እንደዛ ነበር ሲሉ የነበሩት። እሷም ቀይር አደረገና 3 ኩንታል ሀሽሽ አገኘው ፋኖ ጋር አለ። ዋና መሰረታዊ እሱ አይደለም የፋኖ መጠናከር አማራ ክልል እኔ እኮ አንተን ያጠናከርኩ፣ እኔ እኮ አንተ በባለሀብቶችም በምናምን በምናምን አጠናክሬ ከዲሽቃ ከሰርቢያ ከሄርዞጎቪና እንትን ጭምር መሳሪያ በነፃ ባለሀብቶች እነ ወርቁ አይተን ነው እነ ማን የሚባሉት የኢትዮጵያ ሆቴል የገዛው ባለሀብት ትልቁ ሰው ሌላ ሰው ትልቁ አገር ቤት ያለው አሁን ገና ያልወጣ ከአገር ቤት ያልወጣ እነሱ በነፃ ይሄን ሁላ ዲሽቃ ሲያስገቡ በኮንቴነር I mean ገዝተው ማለት ነው ባለሀብቶች ገዝተው ያስገቡት እኮ ትግራይ ለትግራይ ብዬ ነው እንጂ እኔ ልትወጋበት እኮ አይደለም ነው። ግን already empower አድርገዋል። መተኮስ ያለማመድከው ሰው እኔ እኮ መተኮስ ያለማመድኩ እኮ እገሌ እንድትገልልኝ ነው። በቃ መተኮስ እዛው እርሳው አይባልም እኮ ትምህርት ነው። Lesson ወስዷል እኮ። የሚዋኝ ሰው እኮ እድሜ ልኩ ይዋኝ። አንድ የለመደ እኮ እድሜ ልኩ ዋና አይረሳም፣ መተኮስም አይረሳም። Exercise ሊያስፈልግ ይችላል። መተኮስ የሚችል ግን ያውቋል። ግን እኔ እንድተኩስ የፈለግ ወደዚህ አካባቢ ነው። ወደዚህ አካባቢ ብበድልህም ብገልህም ወደ እኔ እንዳተኮስ ነው የአብይ ዘፈን። እና ተባባሪዎችም አሉ፣ ሚዲያዎች አሉ፣ including የአማራ ቴሌቪዥን። የአማራ ቴሌቪዥን ማለት የአብይ ሚዲያ ማለት ነው። ምንም ልዩነት የለው፣ የብልጽግና ስለሆነ የአብይ አማራ ነው። አማራ ቲቪ የአብይ አማራ ነው። የፋኖ አማራ አለ፣ የአብይ አማሮች አሉ። እናገኘው ተሻገር የአብይ አማራ ነው። ማነው ጥንቸሉ የአብይ አማራ ነው። የአማራ የፋኖ አማራ ግን አሉ። የፋኖ አማሮች ግን አሉ። ይሄ ይታወቃል ማን እንደሆነ። አበባው ታደሰ በ3 ሳምንት ጨረስነው አለ የአማራ እንትን ውጊያ። ምስጋና አደረሰ እንትና አብይ አህመድ ቤተ መንግስት እንትን ጠርቶ አዲስ አበባ በጭብጨባ ጀነራል አበባውን በጣም አመሰግናለሁ፣ በአጭር ጊዜ ኦፕሬሽኑን ጨርሶ እንትን ስላደረጋል። ኧረ ሊሆን አይችልም። ጦርነት ላይ ነው ያለው። አማራ ክልል ሰፊ ነው። ገብተህ እንደ ጨው ሟሙተህ ትጠፋለህ እንጂ አይሆንም ስንላቸው ነበር። እንዴት ይሄ ሚዲያ ትላንት ትግራይን ሲወጋ የነበረ ኃይል መጥቶ የዚህ ደጋፊ ሆኖ መጣ ብሎ ሲተነትኑ ነበር እኮ። ሲተነትኑ በደንብ አድርገው። አሁን እነሱ ብቻ ነው ፖለቲካ የሚያውቁት ማለት ነው። በእነሱ ቤት እነሱ ብቻ ነው የሚገነዘቡ። አንተ የፋኖ ደጋፊ ሲሉኝ ወይም ይሄን ሚዲያ እንደዛ ሲሉት እውነት ነው። ትንሽ ተጋሩ አሉ፣ የተሸወደው በርካቶች አሉ። ፊልም ያደረጉት ነገር አለ። ፕሮፓጋንዳ ከባድ ነው። ፕሮፓጋንዳ ከባድ እኮ። እኔ አሁን ለምሳሌ በጦርነት ጊዜ እንደተበደለ የትግራይ ህዝብ ሚዲያ ላይ ሆኜ against ፋኖ፣ ሚዲያ ላይ ሆኜ against ኤርትራ ህዝብ፣ ኤርትራ ሰራዊት፣ against ብልጽግና ሰራዊት፣ against የሶማሊያ ሰራዊት፣ against ማንኛውም ወራሪ ስታገል እንደነበርኩኝ ሰው እና ሚዲያ ሌላ አይነት አሰላለፍ ነው ሲጠብቁ ነበር። ከፕሪቶሪያ ሰላም ስምምነት በኋላ ሌላ አይነት አሰላለፍ ነበር። ከዚህ ወይ ከእንደኔ አይነት ሰው ሚዲያ ላይ ከነበረ ሰው የሚጠብቁት እንደዛ ነው። ቀላል ነበር ለኔ ለምሳሌ ቀላል ነበር። አዲስ አበባ ሄጄ ከሲሳይ አገና በላይ ተመራጭ መሆንበት እድል ሰፊ ነው። ምን ጥርጥር አለው? በ63 ዓመቱ 63 አይሆንም እንደሱ በ63 ዓመቱ ተመራጭ ከሆነ ለምን አንሆንም? አንደኛ contribution ኣችን ለየብቻ ነው። ይሄ ሰውዬ ሉዓላዊነት ያስጣሰ አስጥሶ ህዝብ ያስፈጀ ነው። እኔ እዚህም እዚህም የለሁበትም። ሰላም ተፈራርሟል። ከዛ በላይ ደግሞ ፕሪቶሪያ ተፈራርሟል። አገር ሰላም ነው። እነ ጀነራል ጻድቃን፣ እነ ጀነራል ወዲ ወረደ፣ እነ ጌታቸው ይሄ ሁላ ምላስ ተሸክመው ይሄን መንግስት ያብጠለጥሉ ሲገሉ የነበሩ አዲስ አበባ ቁጭ ብለው ከተጨባበጡ እኔም ሰላም ነኝ ብዬ መጓዝ እችል ነበር። አገር ቤት አላደርገውም ብዬ ነው የቀረሁት። ጉዳዩ ይሄ መንግስት የተቃወምነው ትግራይ ስለበደለ ብቻ አይደለም፣ ነውረኛ ስለሆነ ነው። የማይደረግ ነገሮች ስለሚያደርግ ነው። ዜጎችን ስለሚገድል ነው። ሉዓላዊነቱን ስለሚጥስ ነው። በፍጹም የመንግስት እንትን ሽታ የለውም፣ ምንም ነገር የለውም። ምንም መንግስት መንግስት የሚል ነው quality የለውም እንጂ ቀላል ነበር ነው የምላችሁ። ብዙዎቹ ሄደዋል እኮ አንዳንዶቹ ሄደው ቢዝነስ እየሰሩ ነው እዛ አዲስ አበባ ሄደው። እና የአማራ ክልል ጉዳይ ብዙ መክረን ነበር። ይሄ ሚዲያ በተለይ ብዙ መክሯል። ትላልቅ ሰዎች እዚህ አምጥተን ጋብዘናል። ትላልቅ ሰዎች እነ ፕሮፌሰር ሕዝቅኤል በርካታ ምክር ሲሰጡ ነበር። የኢትዮጵያ መንግስት ተው እያሉ አትግባበት፣ ይህን ጦርነት ትሟሟለህ። መጨረሻ ላይ አሁን አንድ compile ያደረግኩትን ነገር አሳያችኋለሁ። Compile ማለት ታሪካዊ ነው። ጀነራል አለምሸት ደግፌ ምን አሉ? አሁን በቃ ደክሞናል፣ ወደ ካምፕ ይገባ ሰራዊቱ፣ ወደ ካምፕ ይግባ የተባለው መቼ ነው? ክርስቲያን ታደለ ፓርላማ ላይ ተናግሯል። ይህን በመናገሩ እስር ቤት ከተውታል። የውጭ ጉዳይ ሚኒስትሩ ዶክተር ገዱ አንዳርጋቸው ተናግሯል። ወደ ካምፕ ይግባ ብሏል። ወደ ውጭ ተሰደዱ። ይህን ሁላ ሰው ከታሰረና ከተሰደደ በኋላ በቃ ወደ ካምፕ እንገባለን አሉ። ስንት ዜጋ ካለቀ በኋላ፣ የስንት ህዝብ ህይወት ምስቅልቅል ካለ በኋላ፣ በአውሮፕላን ብቻ ጉዞ በአውሮፕላን ብቻ ከሆነ በኋላ፣ አዲስ አበባ ባህር ዳር በቀላሉ ስንት ነገር እየዘፈንክ፣ ከፈለክ አፋን ኦሮሞ፣ ከፈለክ ትግርኛ፣ ከፈለክ ጎንደርኛ የጎንደር ዘፈን እየዘፈንክ አባይ በረሃን አቋርጠ ባህር ዳር የምትገባበት የለም። ያ ዘመን አለፈ፣ የለም ቀረ። አሁን ከወረዳ ወደ ወረዳ፣ ከአንድ ቦታ ወደ አንድ ቦታ፣ ከአንድ ቦታ ወደ አንድ ቦታ ፋኖ በአግባቡ ሰላም እያለ በደንብ አድርጎ ያሳልፋል እንጂ አገር አቋራጭ አውቶቡስ የለም። ከጎንደር ባህር ዳር ጉዞ የለም። በአውሮፕላን ሁሉም ነገር ቀላል አይደለም። ይሄ በጣም መሰረታዊ የሚባሉ ብዙ ችግሮች አጋጥሞታል ክልሉ። ከዛ በላይ ግን ሰራዊቱ አልቋል። ከዛ በላይ ግን አገር ኢኮኖሚ ወድቋል። የአገር image ም ወድቋል። የሀገረ መንግስቱ ስብር ተሰባብሯል። ሀገረ መንግስቱ እንዴት ተብሎ እንደሚጠገን ማን የሚባል ጎበዝ ጠቅላይ ሚኒስትር መጥቶ የኢትዮጵያ ሉዓላዊነት አስጠብቆ የኢትዮጵያ social fabric ኡን ወደ ነበረበት መልሶ የተበጣጠሰውን አማራ ክልል በየቦታው ይሄን ሁላ ታጣቂ፣ ትግራይም ይሄን ሁላ ታጣቂ፣ አማራም ኦሮሚያም ይሄን ሁላ ታጣቂ፣ በኢትዮጵያ ውስጥ ያለው ጉዳይ እያወቃችሁት ቤንሻንጉል ነገሮች መልሶ ተጠግኖ ከ5 ዓመት በኋላ ወይስ ከ20 ዓመት በኋላ ወደ ነበርንበት አውቶቡስ በነፃነት አገር አቋራጭ 24 ሰዓት የሚንቀሳቀስበት፣ ሑመራ ተነስቶ ባሌ ጎባ የሚደርስበት፣ አዲስ አበባ ሄዶ ጋምቤላ በአንድ ቀን የሚደርስበት ዘመን እንዴት ሊመጣ ይችላል? ይሄን ማድረግ የሚችል ጠንካራ መንግስት በየት በኩል ሊመጣ ይችላል? ነገሮችን ጠግኖ ወደ ነበሩበት መመለስ የሚችል ስንት ዓመት ሊፈጅበት ይችላል? ይሄ ለመገንባት ብዙ ህይወት ተቀጥፏል። ኢህአዴግ እንደመጣ ምንድን ነው የሚባለው? ሰላም አይደለም፣ አንበሳ አውቶቡስ የሚባለው ታጋዮች ከተሳፋሪ ጋር ሄዶ ይልክ ነበር። ታጋዮች መርካቶ ሄደው ወደ ድሬዳዋ የምትሄደው አውቶቡስ ላይ ታጋዮች አብረው ይሳፈሩ ነበር። ለመከላከል ነው። መጀመሪያ የነበረው stabilize ለማድረግ ብዙ ጊዜ ፈጅቷል። ኦነግም በዚህ በኩል ይጠብቋል፣ ሌላ ታጣቂዎች በዚህ ይጠብቃሉ፣ ሽፍታ በዚህ ይጠብቃል። መጀመሪያ አውቶቡስ ውስጥ ይሄ የምታስታውሱ ብዙ ሰዎች ታስታውሱ እኔ አውቃለሁ። እኔ ታጋዮች አብረው ይገቡ ነበር አውቶቡስ። Normal ስራቸው አልነበረም፣ ግን ያን stabilize ለማድረግ የሄዱበት ርቀት በጣም ሰፊ ረጅም ነበር። መስዋዕትነትም ከፍሏል። ይህን እንደዚህ ለማድረግ ወደዚህ ለመመለስ ስንት ይፈጅብናል ነው። አሁን ቀጥታ መከላከያ ምን ገጠመው? አማራ ክልል ምን ገጠመው? ምንስ ተመክሮ ነበር? ይሄን ወሳኝ ነው። ይሄን
በዚህ አጋጣሚ ይሄን ስራ የመራ ኮሚቴ ቀንና ሌሊት ቁጭ ብሎ እንደ ጦርነቱ ጊዜ በቆራጥነት የሰራው በቆራጥነት የመራው ስለሆነ ኮሚቴውን ማመስገን እንፈልጋለሁ። በተለይም የኮሚቴውን የመራው ጀነራል አበባው ላመሰግነው እፈልጋለሁ። መልካም የስራ ጊዜ እንዲሆንላችሁ እመኛለሁ።
ከምንም በላይ ሚዲያዎች የሚያራግቡት ወሬ ደግሞ እንደዚሁ ግጭቱ የከፋ፣ ልማቱ የቆመ፣ የሰው እንቅስቃሴም እንደዚሁ እንደሌለ አድርጎ ስለሚያወሩ በርቀት እያለን እነዛንም ሁሉ እያዳመጥን ስለነበረ እዚህ መጥተን መሬት ላይ ስናይ የተባለውና አሁን እየሆነ ያለው ማይገናኝ መሆኑ ነው በጣም ያስገረመን።
መርጦ መስማት አለበት። መርጦ መስማት ካልቻለ ያልተገቡ መርዞች ወደ ውስጡ ይወስዳል። ሁሉ አማረሽን ወደ ገበያ ታውጧት የሚባለው ያየችውን ሁሉ ልግዛ ስለምትል ነው። በዩቱብ ያየነውን ሁሉ ለመስማት መሞከር፣ ለማየት መሞከር አደገኛ ነው። መርጠን ታማኝ የሆኑ ጠቃሚ አስተማሪ ጉዳዮችን የሚያሰራጩ ሚዲያዎች መጠቀም ያስፈልጋል። ከዚህ አንጻር አድማጩም ኃላፊነት አለበት።
መከላከያ በየጊዜው ኃይል እየመደበ እያንዳንዱ መንደርና ወረዳ፣ ቀበሌ፣ ከተማ እየጠበቀ ሊኖር አይችልም። ግዳጁም አይደለም። ይሄ ግዳጅ በመሰረቱ የሚሊሻና የፖሊስ ግዳጅ ነው። ስለዚህ ከዚህ ስራ መውጣት እንዳለብን አምነናል፣ እንወጣለን። ይህን ስናደርግ ግን የአካባቢው ታጣቂ ሚሊሻው፣ ፖሊሱ ኃላፊነቱን መረከብ መቻል አለበት። እኛ ሰራዊታችንን በካምፕ ሰብስበን ወደ ስልጠና የምንገባበት ሁኔታ ነው መፈጠር ያለበት የሚል ነው እያሰብንና እያቀድን እያካሄድን ያለ ነው። እረፍት ነስቷል፣ ልክ ነው። ስለዚህ ወደየካምፑ ወደየጦር ሰፈሩ ተሰብስቦ ለሌላ ግዳጅ መዘጋጀት፣ መሰልጠን፣ እንደ ሰው መኖር፣ ማረፍ ይኖርበታል። ይሄ ደግሞ በቅርቡ ይሳካል።
አሁን ግዴታው አይደለም አሉ ጀነራሉ። ጀነራል አለምሸት የተሻለ ስብዕና አላቸው ከሚባሉ መከላከያ ውስጥ ቅድሚያ ከሚቀመጡ ናቸው። ብዙ ሰው ነው የሚስማማበት በእነዚህ አይነት ይሄ ባህሪያቸው። አጋጣሚ ሆኖ መጥፎ ሰዓት ላይ እንደዚህ አይነት ስንትን ላይ ወደቁ እንጂ ስብዕና ለየት ያለ ስብዕና አላቸው እና ወደ ካምፕ መመለስ አለበት፣ አማራጭ የለውም። እውነት ነው ጀነራሉ ያሉት። ግዴታውም አይደለም ማለት ምን ማለት ታዲያ ማን አስገድዶት ነው አማራ ክልል በየገጠሩ ሄዶ ሲዋጋ የነበረው? የሚሊሻ ስራ አይደል ሲሰራ የነበረው? ወደ ካምፕ ግባ ሲባል አልገባም no እንዴ ጀነራሉ የብርሃኑ ጁላ እኮ ሲያመሰግን የነበረው እሱ እኮ ነው። ምስጋና ይሄ ምስጋና።
በዚህ አጋጣሚ ይሄን ስራ የመራ ኮሚቴ ቀንና ሌሊት ቁጭ ብሎ እንደ ጦርነቱ ጊዜ በቆራጥነት የሰራው በቆራጥነት የመራው ስለሆነ ኮሚቴውን ማመስገን እንፈልጋለሁ።